ሰላም ጤና ይስጥልን የተወደዳችሁ ቤተሰቦቻችን፣ በያላችሁበት የዓለም ዳርቻ እንደምን ቆያችሁ? ከበርካታ መረጃዎች ጋር ዳግም ተገናኝተናል። ውድ ቤተሰቦቻችን፣ እነዚህ መረጃዎቻችን እንግዲህ ኮሪያን፣ ኢትዮጵያን፣ ቻይናን እንዲሁም ደግሞ የአሜሪካዋን ግዛት ካሊፎርኒያን የተመለከተ ጉዳይ ነው ይዘንላችሁ የመጣ ነው። ዓለማችን ላይ ምን እየተከናወነ ነው የሚል አንድምታ ያለው መረጃ ነው መረጃው። እንዲሁም ደግሞ የፈረንሳይ ኦሎምፒክ ኮሚቴ official የሆነ ይቅርታን ጠይቀዋል የሚል መረጃ ወጥቷል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ይህንን ድርጊታቸውን አውግዛለች። እነዚህን እንግዲህ ጠቅለል አድርጌ መረጃው ምን ይመስላል የሚለውን ነው የማጋራችሁ ማለት ነው። ቤተሰባችንን ያልተቀላቀላችሁ አድማጭ ተመልካቾቻችን subscribe አድርጉና የደወሏን ምልክት ተጭናችሁ ይህም ቤተሰብ ተቀላቀሉ ስንል በአክብሮት እንጋብዛችኋለን። እንደተለመደው በከበረ ስጦታችሁ በ like፣ በ comment ና በ share አብራችሁን እስከ መጨረሻው ትቆዩ ዘንድ በቤተሰብ ፍቅር ነው የምንጠይቃችሁ። መረጃውን ከአክሱም ቲዩብ እኔ ሮማን ጸጋ ያደርሳችኋለሁ። ወዳችሁና ፈቅዳችሁ አብራችሁን ስለምትሆኑ እጅግ አድርገን እናመሰግናለን። ሰናይ ቆይታ ይሆንላችሁ። በቅድሚያ እንግዲህ ትላንትና ከትላንት በስቲያ አብረን ቆይታ ያደረግንበት ነገር ፈረንሳይን የተመለከተ ስለነበር በቅድሚያ ወደዛ እናልፋለን። እንግዲህ ጋለሞታይቱ ፈረንሳይ መላው ዓለም ሲነሳባት ይቅርታን ጠይቃለች። እንግዲህ ቅድስት ቤተ ክርስቲያናችንም ስለዚህ ስለ ፈረንሳይ አውግዛለች ማለት ነው። ከዚሁ ጋር ተያይዞ በነገራችን ላይ የኦሎምፒክ አትሌቶች በምግብና ትራንስፖርት እጥረት ስለመቸገራቸው ቅሬታ እያቀረቡ ነው ያሉትና በርካታ የሆኑ ስህተቶችን እያስተናገደች ነው ያለችው። በጣም ብዙ ክስ እየመጣባት ነው ፈረንሳይ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የፓሪስ ኦሎምፒክን መክፈቻ እንግዲህ አስነዋሪ ነበር ስትል ነው ያወገዘችው። የቤተክርስቲያኗ ቋሚ ሲኖዶስ ባወጣው መግለጫ በመክፈቻው ክብረ ነክና ሊወገዝ የሚገባው ሰይጣናዊ ድርጊት ታይቷል ብላለች ቤተክርስቲያናችን። የቤተክርስቲያኗ ቋሚ ሲኖዶስ እንግዲህ ባለፈው አርብ በተካሄደው የኦሎምፒክ መክፈቻ ዙሪያ መግለጫ አውጥቷል። የዓለም ኦሎምፒክ ስፖርታዊ ውድድር መክፈቻ ስነስርዓት ላይ የተካሄደው አስነዋሪ ትዕይንትን አስመልክቶ መግለጫ ሰጥቷል። መግለጫው በኦሎምፒክ መክፈቻ ስነስርዓቱ በመላው ክርስቲያኖች ዘንድ ከፍተኛ ክብር የሚሰጠው ሚስጥረ ቁርባንን ያቀለለ፣ የተመሳሳይ ጾታ ጋብቻን፣ የግብረ ሰዶማውያንን እኩይ ተግባር በወገንተኝነት የደገፈ ትርኢት ታይቷል ብላለች ቤተክርስቲያኒቷ። በኦሎምፒክ መክፈቻው የሃይማኖትን ነጻነት የሚጋፉ፣ ጾታን የሚለውጡ ሰዎችን የሚያበረታቱ ትዕይንቶች መቅረባቸውን በመጥቀስ አጠቃላይ መክፈቻው በክርስትና ሃይማኖትና በክርስቲያኖች ላይ የተፈጸመ ቀጥተኛ ጥቃት ነው ሲል ነው የገለጸው። ድርጊቱ የሌሎችን የእምነት፣ የባህልና የማህበራዊ እሴት ማክበር ልዩ ቦታ በሚሰጠው የኦሎምፒክ ስፖርታዊ ጨዋነት ላይ አሉታዊ ተጽዕኖ የሚፈጥር መሆኑን ነው መግለጫው የጠቆመው። በፓሪሱ ኦሎምፒክ መክፈቻ የታዩ ከሰለጠነው ዓለም የማይጠበቁ ትዕይንቶች በቅዱሳት መጻሕፍትም ሆነ በሰው ልጅ ሰብአዊ አኗኗር ፈጽሞ ተቀባይነት የሌላቸው መሆኑን ነው ያብራራው። ቋሚ ሲኖዶሱ በመግለጫው አንዱ የሌላውን የእምነትና የአምልኮ ነጻነትን ማክበር በሃይማኖት ቀኖናነት ብቻ ሳይሆን በዓለም ሀገራዊ ሰብአዊ መብትና የእምነት ሕግጋት የተደነገገ መሆኑን አውስቷል። ይሁን እንጂ በፓሪስ ኦሎምፒክ በየ4 ዓመቱ በሚካሄደው ውድድር ላይ በማይገናኝ መልኩ አስነዋሪ ተግባር ተፈጽሟል። ይህንን መፈጸሙንም በማከል ነው እንግዲህ ቤተክርስቲያናችን ያወገዘችው። ተግባሩ ሃይማኖታችንን የሚጋፋ፣ መንፈሳዊ እሴቶቻችንን የሚያጠፋ፣ ክብረ ነክና ሊወገዝ የሚገባው ሰይጣናዊ ድርጊት ነው በሚል የቤተክርስቲያኗ ቋሚ ሲኖዶስ በጽኑ እንዳወገዘው ነው ያመላከተው። እንግዲህ በቀጥታ የሚመለከታቸው የዓለም አቀፍ የኦሎምፒክ ኮሚቴና ጉዳዩ በቀጥታ የሚመለከታቸው አካላትም በክርስቲያኖች ዘንድ ከፍተኛ ቁጣ የቀሰቀሰውን ድርጊት በግልጽ እንዲቃወሙ ነው ጥሪውን ያቀረበው። የፓሪስ ኦሎምፒክ መክፈቻ ላይ የታዩ ጉዳዮች አሁንም ድረስ ተቃውሞ ማስነሳታቸውን ቀጥለዋል። የሊዮናርዶ ዳቪንቺ የኢየሱስ ክርስቶስን የመጨረሻው ራት ስዕልን በመጠቀም የተላለፈው መልእክት ክርስቲያኖችን በእጅጉ አስቆጥቷል። ይህን እንግዲህ አድርሰናችሁ ነበር። ያው የቤተክርስቲያናችን መረጃ ስለሆነ ነው እየነገርናችሁ ያለ ነው። የፈረንሳይ፣ የሩሲያና የግብጽ ታላላቅ የክርስትና እምነት መሪዎች በድርጊቱ መላው ክርስቲያንን ባልተገባ መንገድ የገለጸና ለሃይማኖቱም ተገቢ ክብርን ያልሰጠ አሳፋሪ ድርጊት ነው ሲሉ ነው ያወገዙት። ከዚህ ጋር በተያያዘም እንግዲህ አዘጋጅ ኮሚቴው በጉዳዩ ላይ ማስተካከያ እንዲያደርግና ይቅርታ እንዲጠይቅ በርካቶች ግፊት ሲያደርጉ እንደነበር ይታወሳል። አዘጋጆቹ የቀረበባቸውን ትችት የነጻነት ሀገር መሆናችንን የሚያሳይ መልእክት ያስተላለፍንበት ነው። እግዚአብሔር ያሳያችሁ። እንግዲህ ምላሻቸው ምንድን ነው? አዘጋጆቹ የቀረበባቸውን ትችት የነጻነት ሀገር መሆናችንን የሚያሳይ መልእክትን ያስተላለፍ ነው በማለት ለማስተባበል ቢሞክሩም የተቃውሞ መበርከትን ተከትሎ ይቅርታ ጠይቀዋል። እንግዲህ ለነሱ ነጻነት ማለት ግብረ ሰዶማውያን ነው። ነጻነት ማለት እግዚአብሔር ላይ mock ማድረግ ነው። እንግዲህ ዞሮ ዞሮ የፓሪስ ኦሎምፒክ አዘጋጅ ክርስቲያኖችን ይቅርታ ጠይቀዋል የሚል መረጃ ወጥቷል። እንግዲህ የፓሪስ ኦሎምፒክ አዘጋጆች የሊዮናርዶ ዳቪንቺን የኢየሱስ ክርስቶስ የመጨረሻውን ራት ስዕልን ተጠቅመው ላስተላለፉት መልእክት ነው ይቅርታ የጠየቁት። ኢየሱስ ክርስቶስ ከሐዋርያቶቹ ጋር ያሳለፈውን የመጨረሻውን ራት በክርስትና እምነት ተከታዮች ዘንድ ትልቅ ትርጉም የሚሰጠው የሃይማኖቱ መሰረት ከሚባሉ ጉዳዮች መካከል የተፈጸሙበት ሲሆን ሊዮናርዶ ዳቪንቺም ይህንን የሚወክል ታዋቂ ስዕል ለዓለም አበርክቶ ነበር። በነገራችን ላይ ይህ ሰውዬ በጣም አስቀያሚ ስብዕና ያለው አንድ ሰካራም ነው ይሄ ሰው ማለት ነው። ታውቃላችሁ ስለሱ ብዬ አምናለሁኝ። ወደ እሱ በእርግጥ አንገባም፣ ግን እሱም ሰውየውም ችግር ያለበት በጣም የተነወሩ ነገሮችን ከዚሁም ስዕል ጋር ተያይዞ በጣም በርካታ ነገሮች ይነሳሉ። ስለዚህ ለማንኛውም እኛ መረጃውን እናድርሳችሁ በሚል ነው ይቅርታ እንደጠየቁ ማለት ነው። ወደ ሌላው መረጃ ስናልፍ እንግዲህ ወደ ካሊፎርኒያ እንሄዳለን። ካሊፎርኒያ በሰደድ እሳት እንደ ችቦ ነዳለች የሚል መረጃ ወጥቷል ማለት ነው። እንግዲህ ዓለማችን ላይ ምን እየተከናወነ እንደሆነ ምንም እየገባን አይደለም። በጣም አስፈሪ የሆኑ ክስተቶች እየተፈጠሩ ነው ያሉት ማለት ነው። ይሄ መረጃ እንግዲህ በጣም የአሜሪካ ግዙፍ ሚዲያዎች አውጥተውታል። ከሰዓታት በፊት በርካቶች የተቀባበሉት ነበር። በእርግጥ ሰደድ እሳቱ ከሰኞ ዕለት ጀምሮ ነው የነበረው። ካሊፎርኒያ በ2024 እንግዲህ የዚህ ሰደድ እሳት ወደ ታላቅ ጥፋት እየተሸጋገረ ነው ሲሉ ነው መረጃዎች ያወጡት። ማቲው ሮበርት የሚባል ጋዜጠኛ ነው ይህንን እኔ የምነግራችሁ መረጃ ያወጣው። አሁን እየተቃጠለ ያለው በሰደድ እሳት በጣም ትልቅ የሆነ ሄክታር ነው። ከዚህ ቀደም አመታት አጠቃላይ ድምርን ይሸፍናል ሲል ነው CAL Fire መረጃ የሚያሳየው ማለት ነው። ከሰኞ ዕለት ጀምሮ በካሊፎርኒያ ከ4500 በላይ በሆኑ ሰደድ እሳት ከ725,000 ኤከር በላይ ነው የተቃጠለው። እነዚህ ቃጠሎች እንግዲህ 230 በላይ ህንፃዎች ወድመዋል። የአንድ ሰው ህይወት አልፏል። እንግዲህ ይሄ ሰደድ እሳት በጣም እየተስፋፋ እንዳለ እየተነገረ ነው። ለተቃጠለው የ acreage እድገት ዋና መንስኤ 368,256 ኤከር ሲቃጠል በካሊፎርኒያ በታሪክ ስድስተኛ ትልቁ የሰደድ እሳት የሆነው Park Fire ሆኗል ማለት ነው። ሌላው የፓርኩ fire ከ2023 አጠቃላይ የተቃጠሉ ኤከር ሄክታር በላይ አቃጥሏል። ይሄም 324,917 ነበር። እንዲሁም በህንፃዎች ላይ የበለጠ ጉዳትና ውድመትን እንዳደረሰ ነው ከሰዓታት በፊት የወጣው መረጃ የሚያሳየው። እሳቱ እንግዲህ በድምሩ በጣም በኃይለኛው ነው እየተዛመተ ያለው። እንግዲህ የ CAL Fire በጣም አስፈላጊ ከሆኑ ሀብቶች ውስጥ አንዱ የሆነውን የአየር አውሮፕላን እሳቱን ለማርገብ እና ማህበረሰቦችን ለመጠበቅ ውሃንና የእሳት አደጋ መከላከያዎችን ሰዎችንም ለመንከባከብ ቀንና ማታ የበረራ ተልእኮችን ሲሰራ እንደቆየ ነው መረጃውን ያወጣው። ከ July 26 ጀምሮ የ CAL Fire አየር መርከቦች ከ13 ሚሊዮን ጋሎን ውሃ እና ከ8.1 ሚሊዮን ጋሎን በላይ ውሃን ተጠቅመዋል ማለት ነው። CAL Fire ከ60 በላይ ቋሚ ክንፍ ያላቸውና የሚሽከረከሩ አውሮፕላኖች Sikorsky 570I የሚል Firehawk እና Grumman 5-2T አየር ታንከርን ጨምሮ ትልቁን የሲቪል አየር እሳት አደጋ መከላከያ መርከቦችን እንደሚሰራ ተነግሯል ማለት ነው። እንግዲህ እነዚህ ናቸው ሰደድ እሳቱን በማጥፋት የተጠመዱት። እንግዲህ እነዚህ ሰደድ እሳቶች ወደ ሌላ እንዳይዛመቱ በጣም ብርቱ ጥረት እየተደረገ ቢሆንም ከሰው አቅም በላይ ሊሆን ይችላል ብለው ስጋታቸውን አስቀምጠዋል ማለት ነው። ሌላው እንግዲህ ወደ ኮሪያ ነው የምንሻገረው። ኮሪያ ደግሞ በጣም ከፍተኛ ዝናብ በመጣሉ በጎርፍ ማዕበል ተመታለች። በዚህ ጎርፍ ምክንያት እንግዲህ ፕሬዚዳንት ኪም አስቸኳይ ጊዜ ያወጁበት የሰሜን ኮሪያ ጎርፍን በተመለከተ በጣም በርካቶች ይህንንም እየተቀባበሉት ነው ያሉት። የሰሜን ኮሪያው መሪ ኪም ጆንግ ኡን ድንገተኛ ባሉት የጎርፍ አደጋዎች እንግዲህ በሺዎች የሚቆጠሩ ሰሜን ኮሪያውያን በጎርፍ ተጥለቅልቀዋል። ኪም በጎርፍ በተጥለቀለቀው አካባቢ በሌክሰስ መኪና እየተዘዋወሩ ሲጎበኙ ተስተውለዋል ብሏል ቢቢሲ። ከቻይና ጋር በሚያዋስኑት የሲኑዩጂ ከተማና ዩጂ ካውንቲ ከባድ ዝናብ ከጣለ በኋላ በአካባቢው እርሻ መሬቶችና ቤቶችን በጎርፍ ሸፍኗቸዋል። ይህን ተከትሎ አወዛጋቢ ናቸው የሚባሉት የሰሜን ኮሪያው ፕሬዚዳንት ኪም ጆንግ ኡን አስቸኳይ ጊዜ አዋጅ ማወጃቸውን ከሀገሪቱ የመንግስት ሚዲያዎች የወጡ ዘገባዎች አመላክተዋል። በተከሰተው ጎርፍም ከ4200 በላይ የሰሜን ኮሪያ ነዋሪዎች በ10 አውሮፕላኖች የማውጣት ስራ የተሰራ ሲሆን በአደጋው ምን ያህል ሰው እንደተጎዳ ግን ይህንን ዜና እስካጠናቀርንበት ጊዜ ድረስ አልተገለጸም። የሀገሪቱ የመንግስት ሚዲያዎች ኪም በአደጋ ቦታ የዘመተውን ጦር በግላቸው መርተዋል ሲሉ ዘግበዋል ማለት ነው። ወደ ቤተሰቦቻችን እንግዲህ ዓለማችን ላይ ምን እየተከሰተ እንዳለ ግራ እስከሚገባን ድረስ በአየር ንብረት ለውጥ በጣም ዓለማችን እየታመሰች ነው፣ ኢትዮጵያችንንም ጨምሮ። ኢትዮጵያ እንግዲህ ላለፉት ሳምንታት በጣም በሀዘን ውስጥ እንደቆየን ይታወቃል። ይህም የመሬት መንሸራተት አሁንም በሌላ ቦታ ተከስቶ ከ10 በላይ የሚሆኑ ሰዎች እንደሞቱ በመሬት መንሸራተት ተነግሯል። በዚህ የመሬት መንሸራተት እንግዲህ ስላጣናቸው ወገኖች ብሔራዊ የሀዘን ቀን ታውጆ እንደነበረ ታስታውሳላችሁ። አሁንም ግን የመሬት መንሸራተቱ ቀጥሏል። ከፍተኛ የሆነ ስጋትን ነው ያመጣው። ገና ክረምቱ እንግዲህ አልተጋመሰም። በቀጣይም በጣም በርካታ ቦታዎች የመሬት መንሸራተት እንደሚከሰትና ዜጎቻችንን እንደምናጣ ካሁኑ ስጋቶች ተቀምጠዋል። እንግዲህ በሲዳማም የመሬት መንሸራተት የ11 ሰዎች ህይወት እንዳለፈ ከሰዓታት በፊት ተዘግቧል። በደቡባዊ ኢትዮጵያ አካባቢዎች የመሬት መንሸራተት አደጋ በህይወት ላይ እያስከተለ የሚገኘው አደጋ እየተደጋገመ እንደመጣ መረጃው ያሳያል። ባለፈው ሳምንት እንግዲህ ከ230 በላይ ሰዎች ሕይወትን የቀጠፈው የጎፋ ዞን አደጋ ያስከተለው ሀዘን ባላገገመበት በአሁኑ ወቅት በሲዳማ ክልል ደግሞ ሌሊቱን ሌላ ተመሳሳይ አደጋ አስተናግዷል። 230 የተባለው እንግዲህ የወጡት አስከሬኖች ናቸው እንጂ ቁጥሩ እስከ 500 በላይ እንደሚያሻቅብ ነው መረጃዎች የሚያሳዩት፣ ቤተሰብም ባለስልጣናትም የገለጹት ማለት ነው። ምክንያቱም ብዙ ያልተገኙ ሰዎች ስላሉ። በደቡብ ኢትዮጵያ አካባቢዎች የመሬት መንሸራተት አደጋ በህይወት ላይ ያስከተለ የሚገኘው አደጋ እንግዲህ ከዚህ እየከፋ እንደሚመጣ ነው ባለሙያዎችም የሚናገሩት። አደጋው እንግዲህ እሁድ ሌሊት ለሰኞ አጥቢያ ከሌሊቱ 9 ሰዓት አካባቢ ነው አሁን ደግሞ በደቡብ የተከሰተውም በክልሉ ማዕከላዊ ዞን ወንቮ ወረዳ ግሽሬ ጉድሞ ቀበሌ ውስጥ ነው። አደጋው የተከሰተው በአካባቢው የጣለውን ዝናብ ተከትሎ መሆኑ ነው አንድ የቀበሌው ነዋሪ እንግዲህ ለዶቼ ቬለ የገለጹት ማለት ነው። የጎፋውም ዘግናኝ የተፈጥሮ አደጋ እንግዲህ ሌሊቱን ለረዥም ሰዓት ዝናብ ሲጥል መቆየቱን የጠቀሱት የቀበሌው የዓይን እማኝ በድንገት በከፍታ ቦታ የነበረው አፈር ተደርምሶ በጎጆ ቤቶች ላይ ወድቋል። ከሟቾቹ መካከል አንድ አባት፣ ሁለት እናቶችና ህጻናቶች ይገኙበታል ብለዋል። አደጋው በምሽት በመከሰቱ የመሬት መንሸራተት ጠቋሚ ምልክቶችን የማየት እድል እንደማይኖር ማድረጉን ለዶቼ ቬለ የተናገሩት በማዕከላዊ ሲዳማ ዞን የወንሾ ወረዳ የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ አቶ ካያሞ ኪምቢቻ አደጋው የደረሰው በሁለት መኖሪያ ቤቶች ላይ ነው። በአጠቃላይ በአደጋው የሞቱት 10 ሰዎች ናቸው ብለው ነው የተናገሩት። እስካሁን የስምንቱ አስከሬን የተገኘ ሲሆን የሌሎች ሁለት ሰዎች ግን አላገኘንም። ምናልባትም በጎርፍ ተወስደው ሊሆን ይችላል የሚል ግምት አለን። በአደጋው ሌሎች ስድስት ሰዎችም ጉዳት ደርሶባቸዋል። ጉዳት የደረሰባቸው ወደ ይርጋለም ሆስፒታል ተወስደው የሕክምና እርዳታ የተደረገላቸው ይገኛል። ጉዳት ከደረሰባቸው መካከል የሁለቱ ከባድ ጉዳት ሲሆን የአራቱ ግን መለስተኛ መሆኑን የሕክምና ባለሙያዎች ገልጸውልናል። በተጨማሪም በአደጋው የቤት እንስሳትና የተለያዩ የቤት ቁሳቁሶች ንብረት ወድመዋል ብለዋል ማለት ነው። እንግዲህ ይህንን አደጋ አስመልክቶ በጣም በርካታ ሀገራት የሀዘን መግለጫ ልከዋል። እንዲሁም ደግሞ ለተጎዱ ቤተሰቦች እርዳታ እያመላለሱ እንደሆነ እናውቃለን። እግዚአብሔር በዚሁ በቃችሁ ይበለን። ሁላችንም ልንጸልይና ወደ እግዚአብሔር ልንጮህ ይገባል። በርካታ ወገኖቻችንን በጅምላ እያጣን ነው ያለ ነው። ይህንን ቁጣ እግዚአብሔር ከኛ ላይ እንዲያነሳ በቅን ልቦና ሆነን መጸለይ እንዳለብን እኔ ይሰማኛል። እንግዲህ በግሌ ወደ ቤተሰቦቻችን ሌላው የቻይና ሰማይ ወደ ቀይ ቀለም ለሰዓታት ታይቶ ነበረ። እንግዳ የሆነው የቻይና የሰማይ መቅላት በርካቶችን ሲያስደነግጥ፣ አንዳንዶችን ደግሞ ክስተቱ አስደስቷል ይላል መረጃው። በቻይና ምስራቃዊ ክፍል ታይቶ የማይታወቅ አስደንጋጭ ክስተት እንግዲህ አንዱ ሆኗል የተባለለት ክስተት ደሻን ተብላ በምትጠራው ከተማ በየጥጋጥጉ የተሰደዱ ቻይናውያን ወደ ሰማይ ይመለከታሉ። ከለሩ የሚያዩት ልክ ስላልሆነ ይህንን እንግዳ color ተከትለው ወደ መሬትም አይናቸውን ከሰማይ ላይ ነቅለው ወደ መሬት ሲመለከቱ መሬቱም የሰማዩን color መስሏል። ወዲያው ሰማዩ color ኡን እየቀየረ ሙሉ ለሙሉ ወደ ደምነት ሲለወጥ ያዩታል። እንግዲህ በማንኛውም ሰዓት ሰማይ color ኡ ሊቀያየር ይችላል። እንደ ፀሐይ አቅጣጫ፣ እንደያዘው ደመና color ኡ ሊቀያየር ይችላል። ነገር ግን በቻይና እንደተከሰተው ሰማይ ወደ ደምነት ሲቀየር ማየት የተለመደ አይደለም። ይህም እንግዲህ በጣም ድንጋጤ ፈጥሮባቸው ነበረ። በቻይና ግዛት በፍርሃትና በግርምት የነበሩት የአካባቢው ሰዎችም መቅሰፍት ሊወርድብን ነው፣ በቃ መጨረሻችን ነው ማለት ነው፣ ማለቃችን ነው በሚል ጭንቀት ውስጥ ገብተው ነበረ። ይህንን ሰማይ ላይ የሚታየውን እቶን እሳት ደግሞ ሳይዘንብብን እናምልጥ ያሉ እንዳሉ ሁሉ መጨረሻውን ለማየትም የጓጉ ነበሩ። የሀገሪቱ የአየር ንብረት ቢሮ ግን ክስተቱ ሳይንሳዊ ነው ሲል ተናግሯል ማለት ነው። ሰዎቹን ለማረጋጋትም እንግዲህ መላምቶችን ሲናገር ነበረ። ከነዚህ መላምቶች ውስጥ እንግዲህ አንዱ ምንድን ነው? ከባህር ላይ የሚለቀቀው መብራት የሚሰጠው ነጸብራቅ ሊሆን ይችላል ሲሉ ነው መላምታቸውን ያስቀመጡት ማለት ነው። እንግዲህ ይህን መረጃ ወይም ደግሞ ይህን ዜና ያስነበበው ታውን ቻይና ዴይሊ የሚል የመረጃ ቋት ነው ማለት ነው። ወደ ቤተሰቦቻችን ዓለማችን እንግዲህ በብዙ ውጣ ውረድ ታጥራለች ማለት ነው። እኛም ከኃጢአታችን ፈቀቅ ማለት አልቻልንም። እንደምታዩት መላው ዓለም በሚባል ደረጃ መቅሰፍት ውስጥ ነው ያለው ማለት እንችላለን። ምንም ሰላም የለንም። ነግቶ ሲመሽ እኛ እንኳን ከእናንተ ጋር የምንገናኘው እንደዚህ በጣም በሚያስደነግጡ ዜናዎች ነው ማለት ነው። እንግዲህ ስለመተላለፋችን እግዚአብሔር ይቅር ይበለን። ሀገራችንን ኢትዮጵያን እንዲሁም ዓለማችንን እግዚአብሔር በምሕረት ዓይኑ ይይልን ለማለት እንወዳለን። መረጃዎቹ እነዚህን ይመስላሉ። በመረጃዎቹ ላይ ያላችሁን ሀሳብ አስተያየት አጋሩን። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ መረጃ እስከምንገናኝ ቸር ቆዩ።